ሰላም ተማሪዎች፣ እንደምን ቆይታችኋል? የአማራ ክልል የስምንተኛ ክፍል የ ministry exam ሐምሌ 20 ለሁሉም ተማሪ በያሉበት ቦታ ላይ ሆኖ ማየት ይችሉ ነበረ። ነገር ግን ሐምሌ 21 ጀምሮ የ ministry exam ውጤታችሁን እየታየ አይደለም። ስለዚህ እናንተም comment ላይ እንዳሳወቃችሁኝ እኔም ገብቼ አይቼዋለሁ። እዚህ ጋር እንደምታዩት የተማሪ ውጤት እየታየ አይደለም። ስለዚህ እስካሁን ድረስ በይፋ ለምን እንደሆነ ምንም አይነት ምክንያት የሰጠ አካል የለም ማለት ነው። ስለዚህ እናንተ በትዕግስት መጠበቅ ይጠበቅባችኋል ማለት ነው። በያላችሁበት ቦታ ላይ ሆናችሁ እጃችሁ ላይ ባለው ኢንተርኔት ሊሰራ በሚችል ስልክ ካልሆነም ደግሞ በኮምፒውተር ካላችሁ ማለት ነው ኢንተርኔት ታበሩና ልክ እንደዚህ ውጤታችሁን ማየት ትችላላችሁ ማለት ነው። Of course አሁን እያሳየ ግን አይደለም። ስለዚህ ምናልባት ከዚህ በፊት የተሰሩ ቪዲዮዎችን እንዴት አድርጋችሁ ማየት እንደምትችሉ ሀሳቡ ወይም ደግሞ እውቀቱ ከሌላችሁ አሁን በደንብ አድርጌ ከመጀመሪያው ጀምሬ አሳያችኋለሁ ማለት ነው። So ከእናንተ የሚጠበቀው ነገር ምንድን ነው? እጃችሁ ላይ ያለው ስልክ ወይም ኮምፒውተራችሁ ላይ ትገቡና እኔ አሁን የምሰራው ወይም ደግሞ እኔ አሁን የማይበትን ዘዴ በመጠቀም ማየት ትጀምራላችሁ ማለት ነው። ስልካችሁን ከከፈታችሁ በኋላ Google search bar ኡ ላይ እዚህ ጋር የምታዩት ስፍራ ላይ ትገቡና እኔ አሁን የምጽፈውን አብራችሁ ትጽፋላችሁ ከኔ ጋር፣ ምናልባት ከዚህ በፊት የሰራሁት ቪዲዮ ካላያችሁ ብቻ ነው። እዚህ search bar ኡ ላይ ትገቡና amhara.ministry.et ይህንን ከጻፋችሁ በኋላ enter ትሉታላችሁ። እጃችሁ ላይ ባለው ስልክ አንድ ጊዜ መንካት ነው። ይህንን search ታደርጋላችሁ። Search ታደርጉትና ወደዚህኛውን platform ይዟችሁ ይሄዳል ማለት ነው። ይሄ ማለት ውጤት ልናይበት የተዘጋጀ ስፍራ ነው። ስለዚህ እዚህ ጋር ያለውን ነገር በትክክል እንነካለን። እዚህ ጋር check my result የሚል አለ። እሱን አንድ ጊዜ ነው የምትነኩት። እርግጠኛ ሆኑ አማራ ክልል መሆኑ ማለት ነው። So check my result የሚለውን ትነካላችሁ፣ ወይም ካልሆነም ደግሞ እዚህ ጋር check result የሚል አለ። ከሁለት አንዱን መንካት ይጠበቅባችኋል። So check my result የሚለውን አንድ ጊዜ click እናደርገዋለን። Check my result የሚለውን click ካደረግን በኋላ እንደገና ወደዚህኛው form ይዞን ይሄዳል ማለት ነው። ይህ ስፍራ ማለት ከ admission card ኣችን ላይ registration number ኣችንን ብቻ የምናስገባበት ስፍራ ነው ማለት ነው። Registration number ኣችሁን ደግሞ የምታገኙት እናንተ admission card ኣችሁ ላይ ያለ የእናንተ መለያ ቁጥራችሁ ነው። ስለዚህ እሱን ከሸመደዳችሁትም እሰየው፣ ካልሆነም ደግሞ ከ admission card ኣችሁ ላይ ማየት ትችላላችሁ። So እዚች ጋር እናስገባና እናያለን ማለት ነው። ይህን ካስገባችሁ በኋላ እዚች ጋር check my result የሚል አለ። እሱን አንድ ጊዜ click እናደርግና ወደ ውጤት የሚታይበት እንሄዳለን ማለት ነው። ቅድም አሁን ወደ ነበርንበት ነው ይዞኝ የመጣው ማለት። እዚህ ጋር እንደምታዩት የተማሪ ውጤት still ይሄ ቪዲዮ እስከሰራሁበት ሰዓት ድረስ ወይም ደቂቃ ድረስ አልተለቀቀም። ስለዚህ መለቀቁ አይቀርም፣ of course ይለቀቃል። ዛሬ ቀን 21 ነው ሐምሌ ማለት ነው 2017። ስለዚህ ማየት ትችላላችሁ። ምናልባት ተጨማሪ መረጃ የሚያስፈልጋችሁ ከሆነ ማለት ነው እዚህ ውጤታችሁን ካያችሁ በኋላ፣ አሁን አልተለቀቀም ብያችኋለሁ። ውጤት ካያችሁ በኋላ ምናልባት ያያችሁትን ውጤት ልክ አይደለም ወይም ድጋሚ እንዲታይልኝ እፈልጋለሁ ወይም ቅሬታ ማቅረብ እፈልጋለሁ የምትሉ ከሆነ እዚች ከላይ ትወጡና ሶስተኛ ላይ ያለውን complaint የሚለውን ቅሬታ ማቅረቢያ ስፍራ ስለሆነ እሱን አንድ ጊዜ click እናደርጋለን። እሱን click ካደረጋችሁት በኋላ የ2017 የስምንተኛ ክፍል ሚኒስትሪ የተፈተነ ተማሪ መሆን አለበት እዚህ ጋር ቅሬታ ማቅረብ የሚችለው ማለት ነው። የ2016 አይቻልም፣ የ2017 ነው። So እዚች ጋር ትመጡና ምንድን ነው ከእናንተ የሚጠበቀው? Registration number ኣችሁን ታስገባላችሁ። እዚህ ጋር የምታስገቡት registration number ኣችሁን የስምንተኛ ክፍል ተማሪ፣ ማንኛውም ተማሪ ማለት ስምንተኛ ክፍል የተፈተነ የ2017 so registration number እናስገባለን። እዚህ ጋር registration number ካስገባችሁ በኋላ እዚህ ጋር search student የሚል አለ። ምናልባት አሁን ላያመጣም ሊመጣም ይችላል። ምክንያቱም እዚህ ጋር ውጤቱ ስላልተለቀቀ፣ መጀመሪያውኑ እዚህ ጋር ውጤት ስላልተለቀቀልን ላያመጣልኝ ይችላል ማለት ነው። እዚህ ጋር እንደምታዩት ውጤቱ አልተለቀቀም ብያችኋለሁ። Of course ግን እዚህ ጋር ትመጡና ምናልባት የቅድሙ paste እናደርግና ድጋሚ እንፈልጋለን። እዚህ ጋር እንደምታዩት ምንም አይነት ነገር አላመጣም። ምክንያቱም ገና ሲጀመር ከጅምሩ ውጤት ስላልተለቀቀ ማለት ነው። ስለዚህ ውጤቱ ስላልተለቀቀ የዚህ ተማሪ ሊያሳየኝ አይችልም ማለት ነው። So እዚህ ጋር complaint የሚለው ላይ ምናልባት ሀሳብ አስተያየት ካላችሁ ወይም ደግሞ እንዴት እንደምትጠቀሙ፣ እንዴት ማመልከት እንዳለባችሁ ሀሳብ ካላችሁ comment አሳውቁኝ። በያላችሁበት ሆናችሁ መልካም እድል እመኝላችኋለሁ። ሀሳብ አስተያየት ካላችሁ ደግሞ profile ባለውን ስልክ በመደወል መጠየቅ ትችላላችሁ። እንዲሁም ደግሞ comment ላይ ሀሳባችሁ መግለጽ ትችላላችሁ። መልካም ጊዜ።